ድንግል ማርያምና ዮሴፍ ብቻ ነው ከእግዚአብሔር መልአኩ መጥቶ እንደነገራቸው የሚያውቁ እንጂ የገሊላ ሰዎች የሚያውቁት አባቱ ዮሴፍ እናቱ ማርያም እንደሆነች ነው የሚያውቁት።
ስለዚህ የጸራቢው ልጅ ያሉት
በሚስጥርም በልቧ ትጠብቀው ነበር ስለሚል ሉቃስ ላይ።
የጸራቢው ልጅ ያሉት በዮሴፍ ቤት ስላደገ ነው አይደል?
አብረው ስላደገ፣ እነሱ ጋር አብሮ ስላደገ።
አዎ፣ እንጂ የስጋ አባቱ ነው
እንዳልሆነማ እኔም አውቃለሁኝ።
አዎ።
ገሊላ
ስለዚህ እነሱ ግን ያሰቡት የትኛውን ነው? እነሱ ያሰቡት የትኛውን ነው?
Normally በቃ በገሊላ እየኖረ ያለ የዮሴፍ ልጅ እንደሆነ በስጋ እንደወለደው አድርገው ነው የሚያስቡት።
አዎ። ስለዚህ በስጋ ወልዶታል። ልክ ናቸው?
እነሱ አይደሉም። ትክክል አይደሉም።
ልክ አይደሉም። እሺ። ስለዚህ እነሱ ያዩት በእሱ ቤት ማደጉን እና ወይም ስላሳደገው በቃ የስጋ አባቱ ይሆናል ብለው ጠቀሱት አደለ?
አዎ።
እሺ።
እውነት።
ወንድሞቹና እህቶቹ ብሎ ጠቅሰዋል። ይሄንንስ ማርያም በመውለዷ ይሁን ወይም ደግሞ አብሮ በማደግ በየትኛው መልኩ እንዲህ እንዳሉ በምን አወቅህ አንተ?
ቀጥታ በተጻፈው ነዋ። በእንግሊዘኛው የሚለው እንደዛ ነው።
ቀጥታ የተጻፈውማ
በአማርኛው ወንድሞቹስ ይላል። እንግዲህ ይደጉ
ቀጥታ የተጻፈው፣ ቆይ Born Again፣ ቀጥታ የተጻፈው ወንድሞቹና እህቶቹ ተብሎ ነው። ከላይ ይኸውልህ በደንብ አድርገህ ስማኝ። እነዚህ ሰዎች የጸራቢው ልጅ አይደለምን ሲሉ በስጋ ይወልደዋል ብለው ስላሰቡ ነው። ይህንን ያሰቡት ደግሞ በእርሱ ቤት ስላደገ ነው። በዚህ ተግባባን አደለ? በዚህ እሳቤያቸው መሰረት አብሮ በማደግ ወንድሞቹ እህቶቹ አለማለታቸውን በምን አወክ? ምክንያቱም በእርሱ ቤት በማደጉ የጸራቢው ልጅ ብለውታል አደለ?
አዎ፣ እነሱ እኮ ትክክል ናቸው እኮ ያሉበት።
አዎ። ታዲያ አንተ ማርያም ስለወለደች ነው እንድትል ያደረገህ ምንድን ነው? ማስረጃ።
ወንድሞቹ ስለሚል ወንድም የሚለው።
እሺ፣ ወንድም ማለት የግዴታ የእናት ልጅ መሆን አለበት?
እንግዲህ የወንድም እኔ ማቀው ወንድም ብዬ ምለው አሁን ከእናት ወይም ከአባት የተወለደ ነው።
እሺ፣ አንተ የምታውቀው እንደዛ ነው። ለምሳሌ ሙሴ ወደ ወንድሞቹ ወጣ ይላል። የሙሴ ወንድሞች የተባሉት እነማን ናቸው?
አይ፣ ጌታ ኢየሱስ ክርስቶስም እኮ ሌሎችን ወንድሞቼ ብሏል። ሁሉንም ሰው ወንድሞቼም እናቶቼም ብሏል።
ጥያቄ መልስ Born Again። ወንድሞች ከተባለ አዎ የእናት ልጅ ማለት ነው ያልከኝ አንተ ነህ። ስለዚህ አልኩና የሙሴን አነሳውልህ። ከፈለግክም የአብርሃምና የሎጥን አነሳልሃለሁ። አብርሃምና ሎጥ ወንድማማቾች ተብለዋል። በትክክለኛ እንትናቸውን ዘራቸውን ስናይ ግን የታናቅና የታናሽ ልጆች ናቸው። ስለዚህ የሙሴን አነሳውልህ፣ እሱን መልስ። ሙሴ ወደ ወንድሞቹ ወጣ ይላል።
የሎጥ እኮ ተገልጿል እኮ፣ የሎጥ እኮ ተገልጿል መጽሐፍ ቅዱስ ላይ።
ምንድን ነው ሎጥ ለአብርሃም?
የወንድሙ ልጅ ነው።
ወንድም አልተባባሉም ሁለቱ?
I think Yes፣ ወንድሜ ብሎታን ግን ተገልጿል።
እሺ ስለዚህ ቆይ ቆይ አንዴ አንዴ አንዴ፣ በእስራኤል ልማድ ስለዚህ ዘመዳማቾችም ወንድም ይባባላሉ ማለት ነው አይደል?
እንውጣ ብሎ ሲለው አብሮ ይዞት ወጥቶ ሲሄድ የማን እንደሆነ መጽሐፍ ቅዱስ ይናገራል። ምንም ወንድም ማለቱ ሊል ይችላል። ወንድሜ ብሎ ሊለው ይችላል።
ይባባላሉ ወይስ አይባባሉም?
ይባባላሉ። እኛም ሀገር ይባባላል።
በጣም ጥሩ፣ በጣም ጥሩ። ስለዚህ አንተ ወንድም ከተባለ የእናት ልጅ ነው ግዴታ ያልከው ስህተት ነው ማለት ነው አይደል?
ስህተት ነው ማለት አችልም። ምክንያቱም የእናት ልጅም ወንድም ነው። ሌላም ሰው ደግሞ ወንድሜ ብለህ ልትለው ግን ዘር ሐረጉ የሚጠቀስ ከሆነ፣ ዘር ሐረጉ የተጠቀሰ ሰው ለምሳሌ ሎጥ ዘር ሐረግ አለው።
ስለዚህ የእናት ልጅ ለመሆኑ እዚህ ክፍል ላይ ማስረጃ ስጠኝ ባጭሩ።
ይሄው እነሱ ናቸው እኮ የሚመሰክሩትን ያለው እነሱ እኮ
አላለም አላሉም። እነሱ የእናት ልጅ አላሉም። የጠቀሱት ለእርሱ ወንድሞች አሉ እንጂ ለማርያም ልጆች አላሉ። ቆይ ቆይ አንዴ አንዴ ቆይ እሱ ጋር እንሄዳለን።
ጳውሎስ ደግሞ መስክሯል። ጳውሎስ ደግሞ የጌታ ወንድም ብሎታል።
አንዴ አንዴ እንሄዳለን እሱ ጋር። ይህ እዚህ ክፍል ላይ ይህ የጸራቢው ልጅ አይደለምን ካሉ በኋላ እናቱስ ማርያም ትባላለች ነው ወይስ ከታች ለተዘረዘሩት እናታቸው ተብሏል? የትኛውን የተባለው?
ስለ ኢየሱስ ነው እኮ የሚያወራው። እናቱስ ነው እንጂ ያሉት እናታቸው አይልም።
በጣም ጥሩ። እናቱስ የተባለው በተናጠል ለኢየሱስ ብቻ እንጂ ለሌሎቹ አልተባለም እዚህ ክፍል ላይ አይደል?
መጀመሪያ የሚያወሩት ስለ ኢየሱስ ነው። የሚያወሩበትን ስለ እነሱ እኮ አያወሩም።
የጠየቅኩን መልስ እባክህ።
እናቱ ማርያም ናት ነው ያሉት።
የጠየቅኩን መልስ እኮ የጠየቅኩን መልሳ። ታዲያ ለምንድን ነው ያልተጠየቅከውን የምታወራው? Born Again እዚህ ክፍል ላይ
አይ የጠየቀ አውዱና የዋ ከአውዱ ጋር አንብብልኝ እንጂ።
አየሁትና አንተ ግን የተጠየቅከውን መልስ። እዚህ ክፍል ላይ ማርያምን በተናጥል እናቱ ብሎ ለኢየሱስ ጠቀሳት እንጂ ለሌሎቹ እናት ብሎ ጠቅሷቸዋል ወይ? ጠቅሷታል ወይ?
እና ለነሱ አልጠቀሱም። አንደኛ ስለ ኢየሱስ ነው የሚያወሩት።
አልጠቀሰም።
እናቱ ነው ያሉት።
አልጠቀሰም። በቃ ቆይ ቆይ ቆይ፣ አንዴ አንዴ።
Okay፣ ችግር
ስለዚህ ለእነሱ አልጠቀሰም። ተሳሳትኩ።
እናቱስ ብለው ስለ ኢየሱስ ስለሚያወሩ እናቱ ማርያም መሆኗን ነግረዋል። ወንድሞቹ ብለዋል። ከዚያ ተነስቼ ነው የሚያወራው።
ስለዚህ እኮ ስለዚህ ለሌሎቹ ግን እናት ብሎ አልጠቀሰም። በዚህ ተስማማን።
ለሌሎቹ አላወራም።
Thank you። በደንብ አድርጋችሁ ስሙ። እዚህ ክፍል ላይ ማርያምን ለኢየሱስ እናት ብሎ ጠቅሷታል። ለሌሎቹ ግን እናት አላላት። እዚህ ክፍል ላይ ብቻ ሳይሆን የትም የመጽሐፍ ቅዱስ ክፍል ላይ ማርያምን ለሌሎቹ እናት ብሎ አልጠቀሳትም። የጌታ እናት ለኢየሱስ ብቻ ነው የተጠቀሰችው ማለት ነው። እሺ እንቀጥል።
ለምን ነው እንደዚህ conclusion የሰጠኸው?
ተሰናከሉበት የተባለው በምንድን ነው?
ለምንድን ነው እንደዚህ conclude ያደረገው? Conclusion የሰጠኸው ለምንድን ነው?
ምክንያቱም አንድም ቦታ እሺ ልመልስልህ። ምክንያቱም አንድም ቦታ ማርያምን የጌታ እናት ይላታል እንጂ ለሌሎቹ እናት ብሎ አልጠቀሳትም ከዮሐንስ በቀር።
ወንድሞቹ የሚለውን ወንድሞቹ ሲል ምን ማለቱ ነው?
በመስቀል ላይ ሆኖ ቆይ ቆይ እሺ
አንተ አሁን ላለመወለዳቸው ማስረጃ አለ?
እሺ፣ ከማርያም ላለመወለዳቸው አዎ፣ በደንብ በደንብ አድርገህ ግን ስማኝ። አሁን እዚህ ክፍል ላይ መጀመሪያ ለጠየከኝ ጥያቄ ለምንድን ነው እሱ conclude ያደረግከው ላልከኝ፣ እዚህ ክፍል ላይ ማርያምን ለኢየሱስ እናት ይላታል፣ ለሌሎቹ ግን እናት አላላትም።
እሺ።
ስለዚህ ስላላላት አላላትም ስል እኔ ሳይሆን መጽሐፉ ነው ያደረገው ማለት ነው። ለይቶታል። የጸራቢው ልጅ አይደለምን ካለ በኋላ እናቱስ እንጂ እናታቸውስ አላለም። ስለዚህ እናት የተባለችው በተናጠል ለኢየሱስ ምክንያቱም አንተ እንደምትለው እናታቸው ከሆነች እናታቸው ነው ማለት ያለበት።
እናታቸው ስለምን ይላል? ቆይ አይደለም እንዴ? ኢዮብ በጣም ያልተገባ ትርጉም ነው እየሰጠኸው ያለው።
ያለው ግን
መጀመሪያ የሚያወሩት ስለ ኢየሱስ ነው። ኢየሱስ ስላደረገው ተአምር ነው።
ምንድን ነው ያልተገባው ትርጉም?
ያልተገባው ትርጉም ምንድን ነው? የሚያወሩት ስለ ኢየሱስ ነው። ስለ ኢየሱስ እያወሩ አባቱን እናውቀዋለን፣ እናቱንም እናውቃለን፣ ወንድሞቹም እህቶቹም በእኛ ዘንድ አሉ እኮ ነው ያሉት። ስለ ኢየሱስ እያወሩ እነዛኞች እኮ በሌሉበት ነው እኮ፣ ኢየሱስ ብቻውን ባለበት ነው የሚያወሩት።
አዎ እንደዛ ነው ያሉት። የሉም እነዛ።
እዚህ ጋር አሉ አሉ የሚል እኮ የለም። እያስተማረ ነው እኮ።
የቱ ጋ ነው የሉም የሚለው ታዲያ?
በምኩራብ ሲያስተምር ነው እኮ።
ቆይ የሉም የሚለው ሴት አለ። ቆይ የሉም የሚለው ሴት አለ።
እዚህ ጋር ለእናቱ እህቶቹ ወንድሞቹ አሉ አብረው ይላል አይልም እኮ።
አለ። የሉም የሚለው የት አለን የጠየቅኩ እኔ።
በምኩራብ ነው የሚያስተምር። በምኩራብ እያስተማረ ነው እኮ።
የሉም የሚል አለ ወይ? እባክህ ቦርናጌ ለተጠየቅከው ጥያቄ መለስ።
የሉም የሚል የለም።
በቃ በቃ ስለዚህ ዝም በላ።
አሉ ግን የሚልም የለም። አሉ የሚልም የለም።
ስለዚህ በቃ ዝም በላ። አለ የለም ካልተባልክ አንተ ዝም በል፣ የራስህን ትርጉም አትስጥ። ሲቀጥል እዚህ ክፍል ላይ ተሰናከሉበት የተባለው ለምንድን ነው?
ተሰናከሉማ እንደ ሰው ነው የሚያስቡት። እሱን እንደ እግዚአብሔር ልጅ ብለው አያስቡትም። አንደኛ እስራኤላውያን እኮ ይሄ ነው አሉ።
እሺ እንደ ሰው ስላሰቡ ነው። ቆይ በዚህ ክፍል ላይ ተሰናከሉበት የተባለው እንደ ሰው ስላሰቡ ነው የሚለውን አስነብበኝ እስቲ።
አዎ፣ ከስጋና ደም መጣ። የተሰናከሉበት እኮ ምናቀው ማለት ምን ማለት ነው?
አስነብበኝ አስነብበኝ።
ይሄው ምናቀው እኮ አሉ። ይሄው እዚህ ጋር ይሄው እዛው ላይ ነው እኮ፣ ይሄ ነው እኮ የሚሉት እነሱ። የጠራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን?
የተሰናከሉበት ከፍለው ቆይ ተመልከቱ ሁላችሁ።
እዚህ ነው እኮ የተሰናከሉት።
እሺ እኮ የተሰናከሉበት ከፍለው የዮሴፍ ልጅ በማለታቸው ብቻ ነው።
ቆይ እስኪ አንዴ አንዴ እስኪ እኔ ላብራራ ንገር። አይደለም፣ እኔ ላብራራና አንተ አይደለም በለኝ።
ቆይ ጥያቄ ላይ ነኝ እኮ እኔ ጥያቄ ጠይቄህ ነው እና መልሰህልኛል። አሁን ደግሜ ነው የጠየቅኩህ። ምንድን ነው የምታብራራው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? በሚለው ተሰናክለዋል ወይስ አልተሰናከሉ?
በዚህ ብቻ ይህን ሀሳብ ሰው መሆኑን ብቻ ስላሰቡ በእርሱ ሊያምኑ ስላልፈለጉ ተሰናከሉ፣ አላመኑበትም።
እሺ እንደዛ የሚለውን አስነብበኝ በዚህ ክፍል መሰረት።
በቃ ላንብብና አንዴ ላስረዳና እዚያ በኋላ ሳነበው አንተ አዳምጠኛ አንዴ። ይህ የጠራቢው ልጅ አይደለምን?
በዚህ ክፍል መሰረት ቆይ በዚህ ክፍል መሰረት ያልከውን አስነብበኝ ያልኩ አንተ ደግመህ አንብበው አላልኩም።
እናቱስ ቆይ እኮ እኮ ላስነብብህ ነው። ይሄ ወታች ይህን ከወዴት አገኘው? ከወዴት አገኘው? ተሰናከሉበትም።
እሺ ስለዚህ የተሰናከሉበት በሰውኛ አስበው የእግዚአብሔር ልጅ አይደለም ስላሉ ብቻ ነው እያልከኝ ነው አይደለ?
የት አገኘው አሉ። የምናውቀው ነው እናቱን አባቱን።
አዎ እኮ አንጣዋ አንጣው። ምክንያቱም ከላይ የጸራቢ ልጅ ሲሉም እኮ ተሰናክለዋል፣ ተሳስተዋል አይደለ? ቅድም ስትነግረኝ የዘር ሐረግ ለማውራት ሲሞክሩም ተሳስተዋል። ምክንያቱም እርሱ አሳደገው እንጂ ወላጅ አባቱ አይደለም። እነርሱ ግን እንደዛ አሰቡ አልከኝ። ስለዚህ ከላይም እኮ ተሳስተዋል የዘር ሐረግ ሲቆጥሩ። አንተ ግን የዘር ሐረግ ሲቆጥሩ ያልተሳሳቱ አረከውና አሁን ምክንያቱም እዚህ ጋር ይሄኛውንስ እንዴት እንዳትባል አይ የተሳሳቱት ከወዴት አገኘው በሚለው ነው ብለህ ቀየርከው። ስለዚህ ከላይ ያለውንስ እንኪያስ ይህ የጸራቢ ልጅ አይደለምን በማለታቸው አልተሰናከሉ?
ይህ የጸራቢው ልጅ ነው ብለው ያሉት እሱ ካደረገው ተአምር ተነስተው የተሰናከሉት።
ተሰናክለዋል ወይስ አልተሰናከሉ? ተሰናክለዋል ወይስ አልተሰናከሉም?
ተሰናከሉበት ይላል እንጂ ጠቅላ የተሰናከሉበት
በጣም ጥሩ፣ በጣም በጣም ጥሩ። ስለዚህ ስለ ዘር ሐረጉ ለማውራት ሲሞክሩ ተሰናክለዋል።
የምናውቀው ነው ብለው አዎ ተሰናከሉበት።
Thank you፣ አለቀ። አይሁድ ከተሰናከሉበት አንተም አትሰናከልበት። እዚህ ክፍል ላይ አንድም ቦታ የማርያም እናት አልተባለም። እሺ፣ ያዕቆብና ዮሳ የተባሉት በሌላ ስፍራ ላይ ቅድም ዮሐዴ ሲያሳየን ነበር። በዛ ስፍራ ላይ እንዲሁም የፕሮቴስታንቱ መጽሐፍ ጨምሮ የሌላኛይቱ ማርያም ልጆች እንደሆኑ ነው የሚናገረው። ትቀበላለህ ወይስ አትቀበልም? ይሄን
እኔ አሁን እሱን አሁን የተጻፈ ሌላ ሳይሆን እዚሁ ላይ ያለው መጽሐፍ ቅዱስ ላይ ጳውሎስም የተናገረውን ነው የምቀበለው።
ትቀበላለህ ወይስ አትቀበልም? እሺ፣ አሁን አንዴ ማርቆስ 16 ጋር ልውሰድህና ማርያም የጌታ እናት ማርያም ወደ መቃብሩ ሽቶ ለመቀባት ሄዳለች ወይስ አልሄደችም?
ከዛው ላይ ይሄንን ጨርስ። እዛው እዛው እንትን ማቴዎስ ወንጌል ምዕራፍ 12 እዛው ላይ አንብብልኝ።
ስማ አንዴ፣ ስማ Born again፣ ስማ አንዴ፣ የጌታ እናት ማርያም መቃብሩን ሽቶ ለመቀባት ሄዳለች ወይስ አልሄደችም?
የትኛው ቃል ነው? ታንብበው እስኪ ንገረኝ።
የጌታ እናት ማርያም መቃብሩን ሽቶ ለመቀባት ሄዳለች ወይስ አልሄደችም?
እንግዲህ አንደኛው part ላይ ከሌና ከሌ ሄዱ ይላል። አንዱ ቦታ ላይ ደግሞ እንደዚህ አደረጉ ስለሚል ይለያያል። ማን በጻፈው ማርቆስ የጻፈውን ነው አይደል የምታወራው?
አንዱ ቦታ ምን ይላል፣ ሌላኛው ቦታ ምን ይላል? አልጠየኩም። እኔ ጠየቅኩ የጌታ እናት የመቃብሩን ቦታ ወይም መቃብሩን ሽቶ ለመቀባት ሄዳለች ወይስ አልሄደችም?
አውዱን አምጣውና እናንብበውና እዛ በኋላ አውጣውና እናንብበው። አውጣውና እናንብበው።
I think ኔትወርክ እየጎተተ ነው መሰለኝ። አሁን እሰማለሁ።
እየሰማው ነው። የት የት እንደሆነ አውጣውና እናንብበው።
ዮሐድ ያለው
አለ።
አይሰማም አለ።
እሺ፣ ጥያቄን ሰምተኸኛል?
አቡ born again ቀጥታ የተጠየቀውን መልስ። ነገር እንትን አትበል። አንብቦ አንብቦ ይላል። ጥያቄን የጠየቀ ጥያቄውን መልስለት።
እሺ born again።
አቤት፣ እየሰማሁ ነው። ክፍሉን አሳየኝና።
Okay፣ ኔትወርኩ እንትን አለ እንዴ? እዮብ አይሰማም?
እሺ አሁንስ? ጌታ ስም የኔትወርክ ድንገት ይመጣበታል።
ይሰማል እኮ፣ ኔትወርክ እየቆየ ነው መሰለኝ እንጂ።
እሺ፣ መቀባት ሂዳለች አብራ። አሁን ሲሰማ
ዮሐዴ ቀጥል አንተ በቃ። ዮባ ኔትወርክ ይዞታል።
እኔ እየሰማሁ
Okay እሺ፣ I think የኢዮባ ትንሽ ኔትወርኩ እንትን አለ። ልትቀባ ሄዳለች ነው ያልከው? Okay፣ ማርቆስ 16 ቁጥር 1 ላይ ያለችው የያዕቆብ እናት ማርያም የተባለችው ማነች?
የያዕቆብ እናት የተባለችው የጌታችን ያዕቆብ፣ ይሄ ያዕቆብ እኮ የጌታችን የኢየሱስ ክርስቶስ ወንድም አይደለም።
እኔ የጠየቅኩ ግን ምን ነበረ? ማርቆስ 16 1 ላይ የያዕቆብ እናት
ቆይ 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 ቆይ፣ መጀመሪያ አንደኛ በደንብ አረጋግጥልኝ።
አንዴ አንዴ ቆይ ከእኔ ጋር እየጮክ እንዳታወራ born again።
ይሄ ያዕቆብ የጌታ ኢየሱስ ክርስቶስ አይደለም።
አሁን የጠየኩ ማርቆስ 16 ከቁጥር 1 ላይ የያዕቆብ እናት የተባለችው ማርያም ማነች ነው ጥያቄ እሱ።
እሺ በቃሽ፣ ላንብበው። 16 ቁጥር 1። በሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ ይላል። ይሄ ያዕቆብ ሐዋርያው ያዕቆብ ከሆነ ሐዋርያት ስራ ላይ የሞተው እሱ ያዕቆብ ሌላ ነው። የጌታችን የኢየሱስ ክርስቶስ ወንድም ያዕቆብ መጨረሻ ላይ የጻፈው
እሺ ቆይ አንዴ እባክህ፣ ያልጠየቅኩህን አታውራ፣ ያልጠየቅኩህን አታውራ እባክህ። ስለዚህ የጌታ እናት ማርያም አይደለችም እዚህ ጋር የያዕቆብ እናት የተባለችው ማለት ነው አይደል?
እቺ አይደለችም።
ጎበዝ የሜዳ ይላል የሀገራችን ሰው። ስለዚህ እችኛዋ ማርያም የያዕቆብ እናት የተባለችው ማርያም okay፣ ከዛ ማርቆስ 15:40 ላይ ካለችው ማርያም ትለያያለች። የተለያዩ ናቸው። 15:40 ካለችው
እቺ ማርያም የትኛው ያዕቆብ ነው ይሄኛው? ይህን አብራራ።
አሁን አይደለችም አይደለችም አልክ። አሁን ማርቆስ 15:40 እያልኩ ማርቆስ 15:40 እያልኩ ነው።
አይ አይደለም፣ ይሄኛው ያዕቆብ የት ነው? ሐዋርያት ስራ ላይ የሞተው ነው ወይስ
አዳምጥ። አሁን ዝም ብለህ እየገመትክ ትመልሳለህ። ስትጠየቅ የትኛው ነው ደግሞ ብለህ ትጸጸታለህ። መጸጸት ንስሐ ግባ እንጂ ሀሳብህን እንዳትቀይር። እሺ ኢዮባ ትልቁ ላይ ላድርገውና ይሄንን ክፍል አንብብና okay፣ ማርቆስ 15:40 ላይ ያለውን ክፍል አንብብና እዚህ ጋር የያዕቆብ የታናሹ ያዕቆብና የዮሳ እናት ማርያም የተባለችው ማነች? መልስልን። ክፈት አሁን mic። ይህን mic ህን ክፈት እባክህ።
Mute ታደርጉኛላችሁ። እሺ፣ እኔ mute መደረጌንም አላውቅም። አሁን እሺ
Mic ህን ክፈት። ያልጠየቅኩ ካወራህ mute አድርግሃለሁ ከይቅርታ ጋር እኔ
ከፍቼዋለሁ። መጀመሪያ clear አድርገዋ። ዝም ብሎ እኮ አይደለም የሚወራው። Mute ማድረግ ሳይሆን ይሄ ያዕቆብ የጌታችን የኢየሱስ ክርስቶስ ወንድም የተባለው ነው።
ምን መልሰሃል እኮ ረሳኸው እንዴ? አደለችም አደለችም አልከን እኮ ሀሳብህን ቀየርክ እንዴ?
ይሄን አብራ ግለጽልኛ። የጌታችን የኢየሱስ ክርስቶስ ወንድም የተባለው ያዕቆብ ነው ይሄ?
እንዴ አንተ መጽሐፍ ቅዱስ እያብራራህ እኮ ነው። እኔ ነኝ ማብራራልህ እንዴ? ደግሞ አብራራልኝ ይላል።
በቃ እንግዲህ እኔ ልናገር።
እኔ ነኝ። Okay፣ የእኔ ማብራሪያ ትቀበላለህ?
እሺ ልናገር። እሺ ልናገር።
ቆይ አደለችም። አንዴ ቆይ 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 ልናገር የምትለው ምንድን ነው? አደለችም አልከኝ እኮ ተሳስተሃል።
አልተሳሳትኩም። እኔ ያልኩትኝ ሁለት ያዕቆቦች አሉ።
በቃ ካልተሳሳትኩ ጨረስን እኮ፣ ካልተሳሳትክ ጨረስኩ። አሁን ማርቆስ 15:40 አንብብና እችኛዋ ማርያም ማነች የሚለውን ደግሞ መልስልን።
Okay፣ እዛኛው የት ሄድክ? ይህን ተውኸው፣ ማርቆስን ተውኸው።
ወዳጅ የመለስክልኝ እኮ ምንድን ነው? መልስ መልስ እኮ መለስክ።
አልመለስኩም፣ አልመለስኩም።
የምፈልገውን
ስትጠየቅ ለምን ነው ሌላ የምታወራው? ቆይ
ቆይ አንዴ Born again ምን ሆነ ነው? እኔ እኮ የምታወራው ግን ይገባሃል። ጠየቅኩ።
በጣም ይገባኛል።
ማነች እቺ ማርያም ድንግል ነች አልኩ።
ዮሐድ ይሄንን ንገረኝ ያልኩኝ ይሄ
አንዴ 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 ቆይ አንዴ አንዴ ላስታውስ፣ አንዴ ላስታውስ እባክህ። ይህቺ ድንግል ማርያም ነች ወይ ስል አደለችም ሌላ ነች አልከኝ። ቻው መለስክልኝ። ይሄ ነው መልሱ። ጨረስኩኝ። አሁን ደግሞ ማርቆስ 15:40 ሄድኩኝ። የምፈልገውን መልስ አግኝቻለሁ።
አትሂድ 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 አትሂድ።
አሁን Proceed እሄዳለሁ እሄዳለሁ እሄዳለሁ። መልሱን ተመልሶልኛል።
ለምን ነው የምትሄደው?
ምን ሆነ ነው?
ለምን ነው የምትሄደው?
እዚህ ማርቆስ አንድ ምዕራፍ ወደ ኋላ መለስኩ።
ለምን ነው የምትሄደው?
እባክህ አትጨቃጨቀኝ፣
አትሂድ። ማርቆስ 16 ያለው ያዕቆብ የትኛው ያዕቆብ ነው? ንገረኝ።
አትጠይቀኝ፣ አትጠይቀኝ። እኔ ያዕቆብ የትኛው
ለምን አትጠይቅህ? ዝም ብለህ እኮ ያዕቆብ ሐዋርያው ያዕቆብ ነው ወይስ የጌታችን የኢየሱስ ክርስቶስ ወንድም?
አንዴ እባክህ ቦርና አልመልስልህም፣ አልመልስልህም። አሁን እኔ ጥያቄ አልጨረስኩም፣ አልጨረስኩም።
ታዲያ ይህን ይሄንን እኮ በዚህ
ረጋ በልና አልጨረስኩም። አቦ Born again ተረጋጋ። አሁን አትጠይቀኝ። መሀል ላይ መልሰሃል፣ አይደለችም ብለሃል፣ አለቀ። አሁን ማርቆስ 15:40 ልጨርስ መጀመሪያ 15:40 አንዴ አንብበው፣ አንብብ አንዴ።
አይ ወንድማችን፣ ኧረ እኔ በቃ እዚህ ላይ እንዳወራ
አሁን ይደነግጣሉ። By the way አሁን ለምንድን ነው የደነገጥከው?
ማን ነው የሚደነግጥ?
ተመልሶልኛል ማለት ምን አናደደ? መልሰህልኛል። አሁን 15:40 አንብብልኝ። ምን አናደደ? አሁን
እኔ አልተናደድኩም፣ ግን በጣም በጣም
ስጨርስ መልስልኝ።
Born again
ሰለሜ ሰለሜ የሆነ ጥያቄና መልስ በጣም ነው።
ኧረ ሰለሜ ሰለሜ
ሰለሜ ሰለሜ የሆነ እኮ ከጌታ ወንድም ከያዕቆብ በቀር አለ።
አዎ
ስለዚህ የጌታ ወንድም ያዕቆብ አለ፣ እርሱን እንጂ ሌሎቹን አላየውም እያለ ነው አይደል?
አዎ።
ስለዚህ ይሄ እዚህ ጋር ያለው ያዕቆብ የጌታ ወንድም ነው እያልከኝ ነው አይደል?
ይሄ ገላትያ ላይ ያለውማ አዎ የጌታ ወንድም ነው።
እሺ፣ ከሐዋርያት መካከል ነው አይደል?
አዎ፣ ሐዋርያ ብሎ ራሱ እዚሁ ተጽፏል። ግን 12ቱ ሐዋርያት ውስጥ አይደለም።
ቆይ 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 ቆይ፣ ከጌታ ወንድም ከያዕቆብ በቀር አላየውም።
አትሳቁ፣ ምንም መጽሐፍ ቅዱስ ነው እኮ።
ቆይ አንዴ ተደርባ አታውራ። ስለዚህ ይሄ ያዕቆብ ከሐዋርያት መካከል ነው። በደንብ አድርጋችሁ አስቡ። ወንድም ተብሏል። ወንድም ከተባለ የጌታ ማን የማርያም ልጅ ነው ማለት ነው ሲልም ስለነበረ ወደ ማቴዎስ 10 እንሂድ አሁን። እሺ በደንብ አድርገህ ስማ።
ይገርመኝ።
አይ ቆይ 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 አንዴ አንዴ ቆይ አንዴ።
እችኛዋም ራሱ
ሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 13 እናንብብ ውስጥ 12ቱ ሐዋርያቶች ተዘርዝረዋል።
እሺ ቀጥል።
እናንብበው። በዚያን ጊዜ በደብረ ዘይት ከሚባለው
ምን ይላል? የጌታችን ወንድም ይላል። ያው የጌታችን ወንድም ሐዋርያው ቅዱስ ያዕቆብ መልእክት።
Yes፣ እኔ ምን አልኩኝ? አሁን እሱን እኮ ወንድም
ሐዋርያ አይደለም።
ኧረ በስመ አብ! ኧረ ምን አይነት ተፈጥሮ ነው ያለህ ቦርናጌ?
ሐዋርያት ሥራ ምዕራፍ 1 ላይ እናንብብ።
ሐዋርያ ከሆነ ወንድሙ አይደለም ስትል አልነበር እንዴ?
12ቱ ውስጥ ነው። ቆይ እሱ
የሐዋርያው የቅዱስ ያዕቆብ መልእክት ሐዋርያ
አዳምጠኝ። ሐዋርያ አይደለም አላልኩም። ከ12ቱ ሐዋርያት ውስጥ የጌታችን የኢየሱስ ክርስቶስ ያዕቆብ ይሄ ወንድም የተባለው 12ቱ ውስጥ አለ ወይ?
ቅድም እኮ አሳየ። ከሐዋርያት ከ12ቱ ሐዋርያት ከጌታ ወንድም ከያዕቆብ በቀር አላየሁም አለ።
ኧረ ይህ ሰውዬ ወደዛ በሽታ መድኃኒዓለም።
ከ12ቱ እሱ ብቻ ነበረ ከሐዋርያት አያለ እኮ ገላትያ አሳየ።
እሺ አውጣና ሐዋርያት ስራን አሳየኝ። እንዴ ምን ሆነ ነው ወዳጄ? ጳውሎስም እኮ ሐዋርያ ነው። ቀጥልና አሳየኝ።
አንተ ከይቅርታ ጋር ይሄ ጭንቅላቱን ሆን ብሎ ያደነዘዘ ሰው ስለሆነ እውነት ይቅርብን። ከዚህ ጋር አትማማርም። Okay፣ ከአሳማ ጋር መላፋት ነው ይሄ ማቆሸሽ እንጂ ምንም ትምህርትም ትርፍም አይገኝበትም። ስለዚህ ከዚህ ጋር ጊዜ ከመጨረስ አንድ decent የሆነ አእምሮውንም ሕሊናውንም መጠቀም የሚችል ሰው አስገብተን ብንማማር ይሻላል። እውነት ለመናገር ይሄ ለምንም የማይሆን ሰው ስለሆነ ማለት ነው። ከይቅርታ ጋር።
አረ ማርያምን፣ አዎ ሌላ ሰው አስገቡ።
እንትንን አንዴ ዮሐዴ ማቴዎስ 10ን አንዴ ያውጣው።
ሰው ራሱ እዛ ገብቶ ነበር ያለው።
ስከፍት እንትን ኔትወርክ እንትን እያለብኝ።
አረ ኢዮባ ለእሱ መልስ ለመስጠት እንትን አትሞክሩ። ይሄ እኮ እንደፈለገ እየተገለባበጠ
አይ ለሌሎቹ ነው፣ ለሌሎቹ ነው።
ሌሎቹ ይረዳሉ እኮ፣ ቀጥታ እኮ ቃሉን እኮ ነው እያጣመመ ያለው፣ እንደፈለገ ነው እየተገለባበጠ ያለው።
አይ ለማንኛውም እንትን ይበልበትና እንትን እንቀጥላለን። አብርሽ።
አረ ያዝጋለ እኛ ብዙ አለ።
ቁጥር ስንት ነው ኢዮባ?
ጀምሮ 2 ጀምሮ።
እሺ፣ ፈሪሳውያንም መጥተው ለሰው ሚስቱን መፍታት ይገባዋልን ብለው አደለ? እሱን ነዋ።
ማቴዎስ 10 ከ2 ጀምሮ።
Oh sorry sorry፣ ማርቆስ ላይ ነኝ ለካ። እሺ።
ስለ 12ቱ ሐዋርያት እየጠበቅኩ ፈሪሳውያን ሚስት ትለኛለህ። እሺ።
እንዴ ምን ተገኘ ብለህ እኔ ማለት ሄድበት ነው እንዴ ወንድማችን ላይ ብዬ እኮ ነው።
ይሄ ፈሪሳዊ ላሰብከው።
የፈሪሳውያን ሚስት ቀምቶ ነው እንዴ ያልኩኝ እኮ።
እሺ።
እሺ ይኸው ቁጥር 2 I think የ12ቱ
በደንብ አድርጋችሁ ስሙ። ቅድም ቆይ ዮሐዴ አንዴ ይቅርታ፣ ቅድም ምን ብሎናል? ገላትያ ላይ ስናነሳ ያዕቆብ ነው አንደኛ የጌታ ወንድም ከተባለ ለማርያም ልጅ ነው ማለት ነው ብሎ መጀመሪያ ላይ ተናግሯል። በደንብ አድርጋችሁ ስሙ። ምክንያቱም ማቴዎስ 13 ላይ አንስቶ ይሄ ወንድሞቹ ይላል፣ ስለዚህ ለማርያም ልጆች ናቸው ማለት ነው ስላለ ማለት ነው። ቀጠለና የጌታ ወንድም ነው፣ ስለዚህ ምንድን ነው ሐዋርያም ነው ብሏል። ዮሐዴም ማስረጃውንም አሳይቶታል። So አሁን የሐዋርያቱን ዝርዝር ነው የምናየው። የጌታ እናት ማን ነው? የማርያም ልጅ ያዕቆብን ሐዋርያት መካከል ማግኘት አለብን። ምክንያቱም ገላትያ ላይ የጌታ ወንድም ሲባል የማርያም ልጅ ነው ማለት ነው ብሎ ስለተረጎመልን። እሺ በደንብ አድርጋችሁ ስሙ። ቀጥል ዮሐዴ፣ ይቅርታ በጣም።
አይ ችግር የለውም። እሺ okay። እሺ የ12ቱ ሐዋርያት ስማቸው እንዲህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙም ዮሐንስ፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዮስ የተባለ ልብዲዮስም፣ ቀነናዊ ስምዖንም፣ አሳልፎ የሰጠው የአስቆሮቱ ሰው ይሁዳም ናቸው ይላል።
የዘብዴዎስ ልጅ ያዕቆብ አለ፣ ወንድሙ ዮሐንስ ነው። የእልፍዮስ ልጅ ያዕቆብ አለ። ስለዚህ የማርያም ልጅ የት አለ? የማርያም ልጅ የት አለ? እዚህ ጋር ሁለት ነገር ነው የሚፈርሰው። የጌታ ወንድም ከተባለ ለማርያም ልጅ ነው ማለት ነው አላለንም ቅድም? ስለዚህ ገላትያ ላይ ቅድም ስናይ የጌታ ወንድም ተብሏል። So የማርያም ልጅ ከሆነ ሐዋርያም ተብሏል። ከሐዋርያት መካከል ነው የተባለው። ስለዚህ እዚህ ክፍል ላይ ደግሞ ስናይ የዘብዴዎስ ልጅንና የእልፍዮስን ልጅ ነው የምናገኘው። የማርያምና የዮሴፍ ልጅ ያዕቆብን ኬት ነው የምታመጣው? ያ ማለት ውሸት ነው ማለት ነውና ስህተት ትርጓሜ ነው። Comment ላይ እንደው አንዳንድ ስድብ የምትናገሩ ጅሎች ምናምን የመሳሰሉ ነገሮች የምትናገሩ እየሳብኳችሁ ነው። አታውቁም እናንተ እንደዚህ እያላችሁ ያላችሁትን ሁላችሁም ከቅድም ጀምሮ እስብ አለው እስብ አለው አንዱም አይገባ። Comment ላይ ግን መሳደብ ላይ ጎበዝ ናችሁ፣ ቀጥሉበት። ያላችሁ ጸጋ ይሄ ስለሆነ ሊሆን ይችላል። እንደው ደፈር ብላችሁ ግን አይ ተሳስታችኋል ካላችሁ መግባት ትችላላችሁ። ቀጥል ያዴ።
ቃለ ሕይወት ያሰማልን ኢዮባ። ምናልባት ቅድም ለማሳየት የፈለኩትን ሀሳብ እዚህ ላሉ ቅን ፕሮቴስታንቶች ለማሳየት ልሞክር፣ ምን እየተባለ እንደሆነ በደንብ አስተውሉ። ማርቆስ 15:40 ላይ ሁለት መሰረታዊ ነገሮች እንመለከታለን። እሺ ቆይ አንዴ 40። እሺ እዚህ ጋር ለምንድን ነው ቆመው የሚያዩት ሴቶች ነበሩ ይልና እነርሱም ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ ሰሎሜም ነበሩ ይላል አይደለ? ቁጥር 40 ላይ። 47 ዝቅ እንበልና በደንብ አስተውሉ፣ ተከታተሉ ለትንሽ ሰከንድ ብቻ ማለት ነው። 47 ላይ እንዲህ ይላል። Okay፣ ዮሴፍን በፍታ ገዛ፣ አውርዶም እዚህ ጋር ይታያቸዋል። አውርዶም በፍታ ገንዞ ከአለት ባስፈለፈለው አዲስ መቃብር ቀበረው። ድንጋዩም አገላብጦ የመቃብሩን አፍ ገጠመው ይልና ማርያም መግደላዊትና የዮሳ እናት ማርያም okay የቀበሩበትን አዩ ይላል። ምን አዩ? የቀበሩበትን አዩ። አሁን እዚህ ጋር hold on a second፣ ምንድን ነው የዮሳ እናት ማርያም እና መግደላዊት ማርያም መቃብሩን አዩ እያለን ነው አይደል? መቃብሩ ሲቀበር ክርስቶስ አዩ እያለ ነው። እመቤታችን ቅድስት ድንግል ማርያም በዚህ ሰዓት ነበረች? Okay፣ የዮሳ እናት የተባለችው ከላይ ቁጥር 40 ላይ እሷ ራሷ ማርያም ነች። የያዕቆብና የዮሳ እናት የተባለችው ከመግደላዊት ማርያም ጋር የነበረችው ማርያም ማለት ነው። Okay፣ ዮሐንስ 19 ላይ እንሄዳለን ማለት ነው አይደል? ዮሐንስ 19 እመቤታችን በዚህ ሰዓት የት ነበረች የሚለውን ለመመልከት ዮሐንስ 19 ጋር እንሄዳለን። Okay እሺ፣ ከቁጥር 25 ላይ 19 የዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ እንዲህ ይላል። በጌታችን በኢየሱስ መስቀል አጠገብም እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆመው ነበረ ይላል። ስንት ማርያሞች አሉ? በጣም ብዙ by the way። የእናቱ እህት የተባለች ማርያም አለች። የቀለዮጳ ሚስት ማርያም የተባለች አለ፣ መግደላዊት ማርያም አለች። ድንግል ማርያምን ግን ማን ነው የሚላት? እናቱ። Okay፣ እናቱም ነበረች ነው የሚለው። እሺ እንቀጥልና ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆሞ ባያቸው ጊዜ እናቱን አንቺ ሆይ፣ አንቺ ሴት ሆይ ማለት ነው፣ እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህን እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ድንግል ማርያም በዚህ ሰዓት ክርስቶስ እነኋት እናትህ እነኋት ልጅህ ካላት በኋላ ወዴት ነው የሄደችው? ወደ ዮሐንስ ቤት ወሰዳት ነው የሚለው። ማርያም መግደላዊትና የያዕቆብና የዮሳ እናት ማርያም የተባለችው ግን መቃብሩ እንትና ዮሴፍና ኒቆዲሞስ መቃብሩን okay ከመስቀል አውርደው መቃብር ስፍራ ሲወስዱት ድረስ ጠብቀው ነበር፣ ቆይተው ነበር። Okay፣ ለዛ ነው ማርያም የያዕቆብና የዮሳ እናት ማርያም መግደላዊት ማርያም ነበሩ ይልና 47 ላይ ሁለቱ ማርያም መግደላዊትና የዮሳ እናት okay መቃብሩ አዩ ይላል። ለዛ ነው እመቤታችን በዚህ ሰዓት ወስዷታል። ከዚያች ሰዓት ጀምሮ ነው የሚለው። ከዚያች ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤት ወሰዳት ነው። So ድንግል ማርያም ወደ ዮሐንስ ቤት ሄዳለች። ይህንም በደንብ መጽሐፍ ቅዱስ ያስረዳል። ቀጥሎ ደግሞ እዛው ይቅርታ ይቅርታ ቅድም የዘለልኳት የማርቆስ ወንጌል ምዕራፍ 15 ላይ በደንብ ደግሞ አንብባችሁ ከሆነ በገሊላ ይከተሉት ከነበሩ ሴቶች መካከል ነው የሚላቸው ሶስቱ ሲጠቅሳቸው ማለት ማርቆስ 15:40 ላይ እችን ላሳይ እና ጨርሳለሁ። I think ብዙ መምህራንም ስላሉ ማለት እሺ፣ እዩ ምን ይላል? የዮሳ እናት ማርያም ሰሎሜም ነበሩ ይልና እነዚህም ማለት ነው ሶስቱ ሴቶች ከገሊላ ጀምሮ ይከተሉትና ያገለግሉት የነበሩ ናቸው ይላል። ከገሊላ ጀምሮ ያገለግሉትና ይከተሉት የነበሩ ናቸው። የክርስቶስን መከተል የጀመሩበት ሰዓት ራሱ ተገልጿል። እነዚህ ሴቶች ማለት ድንግል ማርያም እኮ ከማህፀን okay ሳይጸነስ ጀምሮ እኮ ነው የተቀበለች። እንደ ቃልህ ይሁንልኝ ብላ የተቀበለች ቅድስት እናት ነች። ከገሊላ አይደለም የምትጀምረው። እና እባካችሁ መጽሐፍ አንብቡ አንብቡ። ያ እግዚአብሔር ይስጥልኝ።
ቃሎት ያሰማልን። ዮሐዴ እናመሰግናለን። ኢዮባም ቃሎት ያሰማልን። ቆንጆ ማብራሪያ ነበር የሰጣችሁት። እሺ መምህር ኤፍሬም እንኳን